ኢየሱስን ከባድ ነው በጣም፣ በእውነት በጣም ነው የምወደው ኢየሱስን። መውደድ ብቻ ሳይሆን እኔ እንጃ እንግዲህ ቃልም የለኝም። ህይወቴ ነው ኢየሱስ ለኔ ህይወቴ ነው። በጣም ነው የምወደው። ለእኔ ብሎ የከፈለውን ዋጋ ነው ብዙ ጊዜ የማስበው። ሁሌ የማስበው ስለ እኔ የከፈለውን ክፍያ፣ የተሰቃየውን ስቃይ አስበዋለሁ ኢየሱስን። ማንም ሰው resist እኮ ሊያደርገው አይችልም። ሁሉም ሊገባኝ አይችልም እኔ የተከፈለልኝ ክፍያ። ከዛ ሁሉ ውስጥ ግን ብልጭታዋ spark የምታደርግ አይነት light ናት እኮ የምትገባን እንጂ ለመሰብሰብም ለማወቅም በጣም ጥልቅ ነው። አምላክ ሰው ሆኖ ቀጥሎ በመስቀል ላይ እርቃኑን ተሰቅሎ ያ ሁሉ ጅራፍ ላይ ወርዶ ተቦጫጭቆ ሰውነቱ በጦር ወግተውት ደሙ ፈሶ አልቆ ቆዳው አጥንቱ ላይ ተጣብቆ ተለጥፎ ዓይኑን መግለጥ እስኪያቅተው በደም ተነክሮ እዛ በየመንገዱ እየጎተቱት እየወደቀ እየተነሳ ደም የነካው ሰውነቱ ሁሉ በዛ አቧራ ተያይዞ ዝም ብለህ እኮ ማየት ነው። ዝም ብለህ visualize እኮ ማድረግ። ማንም ሰው ሊሆንልኝ አይችልም፣ አይችልም። ሊያደርግልኝ ፈቃደኛም አይደለም ማንም ሰው። ኢየሱስ እኔን ለማዳን የሄደውን መንገድ ሳስብ resist አላደረገውም። እኔ ወንጌላትን ደጋግሜ ያነባለሁ። ወንጌላትን የማነበው የኢየሱስ ታሪክ ነው። የኢየሱስ ታሪክ ነው። ኢየሱስ ነው ግልጽ in person historical Jesus አለ። Walk አረገ፣ እንትን ከተማ ገባ፣ በእንትን በኩል አለፈ። አምላክ የዘላለም አምላክ ነው። ሰው ሆኖ መሀላችን አድሮ oh my God ኢየሱስን የመጨበጥ እድል የነበራቸው ሰዎች ነበሩ። መንገድ ላይ ኢየሱስ ቆሞ እያስተማረ እጁን እላያቸው ላይ የሚያስቀምጥባቸው ሰዎች ነበሩና my God ምን ማለት ነው? አላወቁትም ግን ብዙዎቹ። እና የኢየሱስን እጅ አስበዋለሁ እንዲህ አሁን ሲያርፍ ላይ በአካል በስጋ አብሮ እየኖረ እና እነ ጴጥሮስ እንዴት አያብዱ? እንዴት አያብድም ጴጥሮስ? ዮሐንስ እንዴት አያብድም? ጳውሎስ እንዳበደ ሰው እንዴት አይሆንም? Normal የምንሆነው ስላላወቅ ነው እንጂ ከመወደድም አልፎ መውደዱ ልክ ሊያሳጣህ ይችላል። ሰው አይቶ ሊታዘብህ ይችላል። ኢየሱስን መውደድ ሌላ ርዕስ የለህም እኮ አይደለም እኮ የሚልህ፣ ሲጀመር እሱማ ጥያቄም አይደለም።